በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ዮሐንስ መጥምቅ ዘወርሃ ነሐሴ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በጌታችን በኢየሱስ ክርስቶስ ያመነም ከአይሁድ ወገን የሆነ ኬልቄዶናዊው ሰው ንጹሕና ድንግል ስለሆነ ስለ መጥምቁ ቅዱስ ዮሐንስ ቅድስት ራስ የቁስጥንጥንያን ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅን በጠየቀው ጊዜም የቅዱስ ዮሐንስን ሕይወት የራሱ መቈረጥም እንደምን እንደ ተፈጸመ ነገረው። ይህ የነቢይ ቅዱስ ዮሐንስ ነገረ ገድልም በወርሃ ነሐሴ የሚነበብ ነው። ለዘላለሙ አሜን። ቅዱስ ዮሐንስ አፈወርቅ ወንድሞቼ ሆይ፣ በጌታው ፊት የተላከ ምርጥ መልእክተኛ ቅዱስና ነቢይ ከሆነ ከመጥምቅ ቅዱስ ዮሐንስ ክብር ጥቂቱንስ እንኳ እናገር ዘንድ ልቤን አነሳሳኝ። በዚያን ዘመን የተፈጸመ የሄሮድስን ክፉ ምግባር ባሰብኩ ጊዜ እደነቃለሁ። በዚያን ዘመን የነበረው ንጉሥ ሄሮድስ የጌታችን የኢየሱስ ክርስቶስን የታምራቱን ዜና በሰማ ጊዜ እነሆ ራሱን ያስቈረጥኩት ዮሐንስ ከሙታን መሃል ተነስቶአል፣ ስለዚህም ድንቅ ታምራትን ያደርጋል ብሎአልና። ማቴዎስ ምዕራፍ 14 ከቁጥር 1 እስከ 4። ወንድሞቼ ሆይ፣ ይህን ነቢይ ዮሐንስን የገደለም የዚህ አንቲጳስ ሄሮድስ ወራሽ የሆነ ይህ ሄሮድስ ቅዱስ ዮሐንስ ካረፈ ከብዙ ዘመን በኋላ ዛሬስ ስለምን ስለ ቅዱስ ዮሐንስ የደስታ ብስራትን የሚያበስር መሰለም? ሄሮድስ እኮ ሕግን የሚለውጥ ቅንነትም የሌለው የርኩሰት ፍትወታት ሕግን የተመላ ነው። በዓመፃ የገደለው ቅዱስ ዮሐንስ ግን ያለ ልብስና ያለ ጫማ ወደ ምድረ በዳ ሸሽቶ ኖረም። ሽሽቱም ከሰዎቹና ከዘመዶቹ አልነበረም። ክፉዎች ሥራዎችን የሥጋ ኀጢአትንም እንዳያይ እንዳይሰማ ነበር። ጌታችን ኢየሱስ ክርስቶስ እንደ መሰከረለትም ከሴቶች የተወለዱ ሁሉ የማይበልጡትን ጻድቅ ዮሐንስን ሄሮድስ ለምን ገደለም? ይህ ዮሐንስ መጥምቅ እኮ እህልን አልዘራም፣ አላጨደም። ማዕድና ቤትም ቢሆን አልጋም ቢሆን የጽኑዓን ጎልማሶችን ሰውነት የሚያለሰልስ ምንጣፍም አልነበረውምና። መጥምቀ መለኮት ቅዱስ ዮሐንስ በሥጋው ደስታ አልነበረውም። መብራትና ጽዋ ገበታም ቢሆን ከዚህ ዓለም እስኪለይ አልነበረውም። በተሸለመ ቤት ውስጥም አልኖረም፣ በዓለት ውስጥ ኖረ እንጂ። ይህችውም ማለት መኖሪያው ሆነች። ምግቡም ከገዳም ማር ጋር አንበጣ ነበር። የሚጠጣውም ከዋሻው አጠገብ በእግዚአብሔር ፍቃድ የመነጨ ውሃ ነበር። እነሆ በንጉሥ ሄሮድስ ላይ እመክር ዘንድ ዘመን ተዘጋጅቶልኛልና፣ እርጉም ሄሮድስ ሆይ፣ ሕፃናትን ከወለዱ እናቶች ጡት ወተት የተነሣም ምድር እስክትነጣ በአባቶቻቸውም ሐዘንና ጩኸት እስክትታወክ ድረስ ሄሮድስ ሆይ፣ ዘመድ ሄሮድስ የንዑሳን ሕፃናትን ደም ማፍሰሱም እንደምን ያለ እንስሳነት ነው! ያለ ነውር የሚገደሉ እኛ ንዑሳን ሕፃናትን ሲያይ እንደምን አላዘነም? አንተ ሰነፍ ሄሮድስ ሆይ፣ የኢየሩሳሌምና በአውራጃዋ ያሉ ሕፃናትን የገደለ ካንተ በፊት የነበረ ሄሮድስ ያደረገው አልበቃህምንም? ከራሱ ጸጉር አንዲትስ እንኳን ትወድቅ ዘንድ የማይገባውን መጥምቀ መለኮት ቅዱስ ዮሐንስን አንተ ገደልከው። እርጉም ዘመድህ ሄሮድስ የራሔልን ልጆች ገደለም። አንተም የካህን ዘካርያስና የቅድስት ኤልሳቤጥን ልጅ መጥምቀ ዮሐንስን ገደልከው። አንተና የተረገመች የወንድም ፊልጶስ ሚስት ያ ዘመድህ ሄሮድስም በምን ግብር ይቅር ይባልላችኋል? መጽሐፍ ሄሮድስ ለነገሠባት የደም ሀገር ወዮላት፣ ሄሮድስ በእርሷ ለነገሠባት አገር ወዮታ ይገባታል ይላልና። በክፉ አምልኮ የተመሉ ዘመዶችህ ከአይሁድም እርጉም ሄሮድስ ሆይ፣ እንዳንተ እጆቻቸው ለግድያ የተዘጋጁ ናቸው። አንተ መጥምቅ ጻድቅ ዮሐንስን በወህኒ፣ አባቱ የበራክዩ ልጅ ካህን ዘካርያስንም በቤተ መቅደስ ውስጥ እንደ ገደልከው፣
እነርሱም
ነቢይ ኢሳይያስን በመጋዝ ሰነጠቁት፣ ነቢይ ኤርምያስንም ጉድጓድ ውስጥ ጨመሩት።
ሌሎች ነቢያትንም በድንጋይ ወግረው ገድለዋል። እርጉም ሄሮድስ ሆይ፣ ስለ ወገኖች ከአይሁድ ክፋት ይህንን አልኩ። ከብዙ ወራት በኋላ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ እኛም ደቀ መዛሙርቱ ተሰብስበን ሳለን በሄሮድስ ወንዝ ስላጠመቀው ስለ ነቢዩ ቅዱስ ዮሐንስ ክብር አቤቱ ጌታችን ሆይ እስከ ሦስተኛው ሰማይ ድረስ በሰማያት ያለውን ርስት አድርጌ እሰጠዋለሁ ብለህ ነግረህን ነበርና የዘመድ የቅዱስ ዮሐንስን ነገር ትነግረን ዘንድ ቅዱስ ዮሐንስንና አባቱ ዘካርያስን በሰማያት ያለውን ሁሉ ታሳየን ዘንድ እንወዳለን ብለን ለመንነው። ጌታችንም ወዳጆቼ ሆይ አልሸሽጋችሁም አለን። የጊዜም ደመናን አዘዘም። ብሩህ ደመናም መጥቶ ጌታችን በፊታችን ተቀመጠበት። ከእርሱ ጋር እንቀመጥ ዘንድም ቻልን። ከእርሱም ጋር ይዞን እስከ መጀመሪያይቱ ሰማይ አደረሰን። ከዚህ በኋላ ወደ ሰባቱ ሰማያት አወጣን። መልሶም ወደ ሦስተኛይቱ ሰማይ አገባን። የስፍራውንም ማማር ስናደንቅ ያጠመቀው ቅዱስ ዮሐንስንና አባቱ ካህን ዘካርያስን እናቱ ቅድስት ኤልሳቤጥንም አየን። እነርሱም የብርሃን ልብስ ለብሰው በከበረ ዕንቁም ተሸልመዋል። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቁ ቅዱስ ዮሐንስ መካከላችን፣ አባቱ ዘካርያስ በቀኛችን፣ ቅድስት ኤልሳቤጥም በግራችን ይቆሙ ዘንድ አዘዛቸው። እኛም ደቀ መዛሙርት ከአባታችን ቅዱስ ጴጥሮስ ጀምሮ እስከ ወንድማችን ቅዱስ ማትያስ ድረስ በየሥርዓታችን ቆምን። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለዘመዱ ለቅዱስ ዮሐንስ በሰጠው በሦስተኛይቱ ሰማይ ውስጥ ያለውን ያሳየን ዘንድ በፊታችን ነበር። ዳግመኛም የጌታችን ወንድም የተባለ ሐዋርያው ቅዱስ ያዕቆብ እንዲህ አለም፣ አዎን እስከ ሰባቱ ሰማያት አይተናል። እርሱ ጌታችን የሦስቱን ሰማያት መልክ አሳይቶናል። ከሊቀ መላእክት ቅዱስ ሚካኤል ጀምሮ እስከ ቅዱስ ሰዳክያል ድረስ ያሉ ሰባቱ ሊቃነ መላእክትንም ጠራቸው። ወንድሞቼ ሆይ እናንተ ስለ መወለዴ በመስቀል ላይም ስለ ተሰቀልኩበት መከራ ምስክሮቼ ናችሁና
ለወዳጄ ለዮሐንስ ስለምሰጠው
በሦስቱ ሰማያት ስላያችሁት እነግራችኋለሁ። ያጠመቀኝ የቅዱስ ዮሐንስን መታሰቢያም ለሚያደርግ ለቤተ ክርስቲያን መባውን የሚሰጥ መጽሐፈ ገድሉን ጽፎ ለቤተ ክርስቲያን የሚያቀርበውን እኔ ወደ ሦስቱ ሰማያት አወጣዋለሁ። በዚያም ያለች የምታስፈራ ባሕረ እሳትን ይሻገር ዘንድ ለወዳጄ ለዮሐንስ የሰጠሁትን የወርቅ መሻገሪያ እልክለታለሁ። ዳግመኛም እኛ ደቀ መዛሙርቱ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን የእሳት ባሕር ስፋቱና ርዝመቱ ስንት ነው ብለን ጠየቅነው። ጌታችንም ስሙ ልንገራችሁ አለን። የባሕረ እሳት ጥልቀቷ በክንድ 30 ነው። የወዳጄ የዮሐንስን መታሰቢያውን ለሚያደርጉ፣ ለተራበ ለሚያበሉ፣ ለድሆች ለሚመጸውቱ እኔ የወርቅ መርከብ እሰጠዋለሁ፣ ስፋቱም ከዳር እስከ ዳር 30 ነው ብሎን ነገረን። ጌታችንም ተነሱም ለወዳጄ ለዮሐንስ የሰጠሁትን በሦስተኛው ሰማይ ያለች ገነትን አሳያችኋለሁ። ያን ጊዜም ተነስተን ጌታችን መድኃኒታችን ኢየሱስ ክርስቶስን ተከተልነው። በዚያ ገብተን ከገነት ዛፍ የመዓዛ ፍሬዎቿ ጣፋጭነትም የተነሣ ሰከርን። ቅጠሎቿም የለመለሙ ናቸው። ቀንሞስ፣ ብርቱካን፣ ሎሚ፣ ሰፈርዘል፣ ርሄ፣ ኮምተሬ፣ ለውዝ፣ ገውዝም በውስጧ ከእግር እስከ ራሳቸው ፍሬን ተመልተው ነበር። ከሽታቸው የተነሣ ተመሰጥን። ወንድማችን ሐዋርያው ቅዱስ ቶማስም ጌታችንን ስለ ወዳጅ ዮሐንስ ብለህ ያሳይኸን ፍሬያትን የተመሉ ቴምርና ወይም የእያንዳንዱ ፍሬ ስንት ይሆናል አለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ስሙኝ ልንገራችሁ፣ የአራቱ ቴምር ብዛት 10,000 ነው። የአንዱም ፍሬ 10,000፣ የአንዱ ወይን ሐረግ ፍሬያቱ 10,000 ፍሬ ነው። አንዱ ፍሬ 10,000 ፍሬያት አለው። አንዱ ፍሬም 6 የወይን ጋን ይመላል። አንዱ በለስ ፍሬው 10,000 ነው። አንዱ የፍሬ በለስም 3 ሰዎችን ያጠግባል።
ስንዴውም እንዲሁ አንዱ ሰብል 10,000 ዘለላ አለው። አንዱ ዘለላ እፍኝ ይመላል። የአንዱ ፍሬ ርዝመትም የአንድ ሰው ቁመት ያህል ነው። እንዲሁም የአንዱ ኮምተሬ ፍሬው 10,000,000 ነው። ወንድሞቼ ሆይ ስለ ወዳጄ ዮሐንስ ርስት አድርጌ ስለ ሰጠሁት ሦስተኛይቱ ሰማይ እነግራችኋለሁ። የወዳጄ ዮሐንስን መታሰቢያውን የሚያደርጉ ሁሉ ዐይን ያላየውን ጆሮ ያልሰማውን የዘላለም ሕይወትን ይወርሳሉ። አባታችን ቅዱስ ጴጥሮስም ጌታችን ሆይ የወዳጅህ ዮሐንስን መታሰቢያ የሚያደርጉ ሁሉ ባሕረ እሳትን የሚሻገሩበት ለወዳጅህ ለዮሐንስ ስለ ሰጠኸው የወርቅ መርከብ ታስረዳን ዘንድ እንወዳለን። መቅዘፊያዎቿና መብራቶቿ ስንት ናቸው? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወዳጄ ሆይ ላንተና ለመልእክተኞቼ ወንድሞችህ የጠየቃችሁኝን አልሸሽግም። በውስጧ 600 መቅዘፊያ አላት። ለአንዱም መቅዘፊያ 6 መብራት አለው። የስድስቱ ቀንዲሎች መብራትም በወዳጄ ስም መብራትን ለሚሰጡም በውስጧ ያበራል። መብራቱም የወዳጄ የዮሐንስን መታሰቢያ የሚያደርጉ ነፍሳቸው ከሥጋቸው ስትለይ ያበራላቸዋል። ይህ መብራትም በጨለማ ውስጥ ባለፉ ጊዜ እያበራላቸው በመሐሪ አባቴ ዙፋን ፊት እስኪሰግዱ ድረስ በፊታቸው ይበራል። እኔም ወደ ሦስተኛይቱ ሰማይ አደርሳቸዋለሁ። ወዳጆቼ ሆይ ለወዳጄ ዮሐንስ የሰጠሁትን ገነተ ፍስሐ ታስረዳኋችሁ። ከሴቶች ከተወለዱ መሃል ዮሐንስን የሚበልጠው የለምና መታሰቢያውን በዓለም ሁሉ ስትመሰክሩ ወዳጆቹም በስሙ መጽዋዕትን ያደርጉ ዘንድ ይገባል። ጥቂት ለሰጡ እኔ መንግሥተ ሰማያትን አወርሳቸዋለሁ አለን። ጌታችንም ይህንን ነግሮን በብሩህ ደመና ተቀመጠ። እኛም ደቀ መዛሙርት ከእሱ ጋር ተቀምጠን ወደ ምድር ወረድን። ወደ ደብረ ዘይት አደረሰችን። ስላየነውም ሁሉ አደነቅን። ሐዋርያ ወንድማችን ቅዱስ ያዕቆብም በሦስቱ ሰማያት ውስጥ በዐይኖቼ ያየሁትን ጻፍኩላችሁ። በዚህ ዓለም በደስታ እልፍ አላፍ ዘመን ከመኖር ለመጥምቀ መለኮት ቅዱስ ዮሐንስ በተሰጠው በሦስቱ ሰማያት ውስጥ የእግር መቆሚያ ማግኘት ይሻላል። ነቢይ ዳዊት በመዝሙር እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ፣ ብዙ ዘመንን በቤቱ ኖር ዘንድ ነው። እግዚአብሔርን የሚሹ ንዑዳን ክቡራን ናቸው። ዳግመኛም ሐሳብህን በእግዚአብሔር ላይ ጣል፣ እርሱ ይመግብሃል ብሏል። ነቢይ ሕዝቅኤልም ወደ እግዚአብሔር እስኪመለስ ንስሐ እስኪገባም ድረስ የኃጥእ ሰውን ሞት እግዚአብሔር አይሻም አለም። ንስሐ ስለሚገባ እንዳጥእ ሰው ግን በእግዚአብሔር መላእክት ፊት ታላቅ ደስታ ይደረጋል አለም። ስለዚህም ወንድሞቼ ሆይ በፍጹም ልባችን እግዚአብሔርን እንውደድ። እንዲሁም ቅዱሳን ነቢያትን፣ ሐዋርያትን፣ ጻድቃንና ሰማዕታትን እናክብራቸው። በምድር ላይ ወዳጆቻቸውን እንሆን ዘንድም መታሰቢያቸውን እናድርግ። ይልቁንም ስለ ቅዱስ ዮሐንስ እናድርግ። በጎ ክብርን ለወዳጁ ለቅዱስ ዮሐንስ እንደ ሰጠም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱ ወዳጄ ዮሐንስን የሚበልጠው የለም፣ በመንግሥተ ሰማያት የሚያንሰው ይበልጠዋል እንጂ ብሎ ባንደበቱ መሰከረለት። ከዚህ ዓለም በተለየን ጊዜ በምድር ላይም ከክፉ ሁሉ ይጠብቀን ዘንድ ስለ ቅዱስ ዮሐንስ ብለን ለቤተ እግዚአብሔር መባችንን እንስጥ። ቅዱስ ዮሐንስም በአማላጅነቱ ይረዳን ዘንድ። ሰው ሆይ የምድር ገዢዎች በፈለጉ ጊዜ ፍርሃትና ረዓድም በደረሰብህ ጊዜ ባልንጀራህ ሲድን ብዙ ገንዘብም ክፈል ባሉ ጊዜም ትለምናቸዋለህ። ወደ ገዢው ፊት እስኪያቀርቡ ድረስም አይተውህም። ያን ጊዜም ከገዢው ፊት ከሚቆሙ መኳንንት መካከል የሚያውቅ አንድ ብታገኝ እርሱ ስላንተ ወደ ገዢው ይለምናል፣ ታላቅ ደስታም ይሆንልሃል። ስለዚህም ፈጽመ እያመሰገንክ ትደሰታለህ። ይልቅስ የምድር የሰማይ ንጉሥ በሆነ በእግዚአብሔር ፊት ስለ አንተ ቅዱስ ዮሐንስ መጥምቅ ይለምናልና። ሁለተኛ ዜና ምዕራፍ 21 ቁጥር 12፣ ማቴዎስ 5:14። ወንድሞቼ ሆይ እግዚአብሔር በምድርና በሰማይ ለወዳጁ ለመጥምቀ መለኮት ዮሐንስ የሰጠውን በጎ ጸጋና ክብር ሁሉ አስተዋላችሁን? ከይቅር ባይ አባቱ ከማያዊ ከመንፈስ ቅዱስ ጋርም ክብርና ምስጋና ስግደት የሚገባው በፈቃዱ እኛን የፈጠረ ጌታ እግዚአብሔር ስለ ቸርነቱና ሰውን ስለ መውደዱ ለወዳጁ ለቅዱስ ዮሐንስ የሰጠውን ዕድልና ጸጋ ለእኛም ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሁላችንን ይጠብቀን፣ ከርጉም ጠላት ዲያብሎስ ወጥመድም ያድነን፣ በቅድስት ሃይማኖታችንም ያጽናን። በዚህ ስፍራም በወዳጁ በመጥምቀ መለኮት ቅዱስ ዮሐንስ የሰበሰበን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቸር አባቱና ከማያዊ መንፈስ ቅዱስ ጋራም ኃይል፣ ምስጋና፣ ግዛትም ለእርሱ ይሁን ዛሬም ዘወትርም ለዘላለሙ አሜን። ንስሐን የሰበከም ንጹሕና ድንግል የሚሆን የቅዱስ ዮሐንስ ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁንና በተባረከ በወርሃ ነሐሴ ለአንድ ዕውር መጥምቀ መለኮት ነቢየ ልዑል ቅዱስ ዮሐንስ ያደረገው ታምር ይህ ነው። በአንዲት አገር አንድ ዕውር እንደነበረ ተነገረም። እርሱም በመንገድ ተቀምጦ በከተማይቱ የሚወጣ የሚወርደውን ሁሉ ይለምን ነበር። የከተማው ሰው ሁሉ ያውቀዋል። ይህ ዕውር ግን ገና ብላቴና ሳለም ብዙ ወራትን ታሞ ነበር። ሁለቱም ዐይኖች ስለ ጠፉ ዘመዶቹ ጠሉት። ወደዚች አገር ተሰደደ። ከትውልድ አገሩ ወጥቶአልና ዘመድ አልነበረውም። ስለ ምግቡም ቢሆን ስለሚጠጣውና ስለ ዓመት ልብሱም ቢሆን እየለመነ ይኖራል። ዮሐንስ 9 ከቁጥር 1። በወርሃ ሰኔ በሚከበር በመጥምቀ መለኮት ቅዱስ ዮሐንስ ዝክረ በዓል አንዲት ዕለትም ያ ዕውር እንደ ልማዱ ከጎዳና ተቀምጦ ስለ መጥምቁ ዮሐንስ፣ ስለ መጥምቁ ዮሐንስ ይል ነበር። በዚያ የሚያልፉም ሁሉ አንዱ ሳንቲም ሁለተኛው ምግብ ይሰጡት ነበር። አንዲት መበለት ግን መቀነቷን ፈታም ያላትን አንዲት ብር ሰጠችው። ከእርሱም በኋላ አንድ ካህን መጣም። ያ ዐይነ ስውርም በሽተኞችን በሚፈውስ በመጥምቀ መለኮት ቅዱስ ዮሐንስ ስም ወደ ላይና ወደ ታች በመንገድ የሚሄዱትን ሁሉ ሲለምን ሰማም። ካህኑም ስለ መጥምቅ ዮሐንስ እያለ በመንገድ ተቀምጦ በሚያሳዝን ቃል የሚለምን ይህ ዕውር አሳዘነው። ወደ ዕውሩም ተጠግቶ የወዳጄ የመጥምቁ ቅዱስ ዮሐንስ የተወደደ ስሙን ስትጠራ ልቤ ታወከብኝ። ስማኝ ልንገርህ፣ ወደ መጥምቁ ቅዱስ ዮሐንስ ደብር ሄደህ ተጠመቅ፣ ትፈወሳለም። እንዳንተ ያሉ ብዙዎች ከዕውርነት ተፈውሰዋልና። ዳግመኛስ እግዚአብሔር ብርሃን እንደሚሰጥ አታውቅምን? ብርሃን የሆነ እርሱ ቅዱሳንን የዓለም ብርሃን ናችሁ ብሏቸዋል። በፊት ከነበሩ በኋላም ከተነሱ ቅዱሳን ሁሉ መጥምቁ ቅዱስ ዮሐንስ ይበልጣል። ጌታችን ከሴቶች ከተወለዱ ሁሉ ዮሐንስን የሚበልጥ የለም ብሏልና እንግዲህስ ወደ እርሱ ፈጥነህ ሂድ አለው። ያ ዕውርም መልሶ ወደ ደብሩ የሚወስደኝ የለም አለው። የመጥምቀ መለኮት ቅዱስ ዮሐንስ ወዳጅ የሆነ ያ ካህንም ተነስ እኔ አደርስሃለሁ አለው። ያን ጊዜም ያን ዕውር እየመራ ወደ መጥምቅ ቅዱስ ዮሐንስ ጸበል ወሰደው። ያ ዕውርም በመታመንና በተስፋ ተሞልቶ ይጠመቅ ጀመር። በሁለተኛው ወራት በወርሃ ነሐሴ 2 ቀንም ሁለቱ ዐይኖቹ ተፈወሱ። ከወዳጁ ከመጥምቅ ቅዱስ ዮሐንስ በቀር ዘመድ ለሌለው ለዚህ ዕውር እግዚአብሔር ያደረገለትን ያዩ ሁሉ አደነቁ። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትገኝ ታምሩ ከወዳጆቹ ሕዝበ ክርስቲያን ጋር ለዘላለም ይኖር። ዳግመኛም በዚህ በመሰብሰብ ከሰማን፣ ካሰማን፣ ካነበብን፣ ከጻፍን፣ ከተረጎምን፣ ካስተረጎምን ሁሉ ጋር ይሁን። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነትም የሕያዋን አምላክ የሕያው እግዚአብሔር ረድኤት ትጠብቀን ትደረግልን፣ ዛሬም ዘወትርም ለዘላለሙ አሜን።